ዴንማርክ የኢትዮጵያ መንግስት በሳውዲ አረቢያ የሚኖሩ ዜጎቹን ወደ ሀገራቸው ለመመለስ የጀመረውን ተግባር እንደምትደግፍ ገልጻለች። የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ የዴንማርክ የስደተኞች ኢንቴግሬሽንና ቤቶች ሚኒስተር ሚስ ኤንገር ስቶይበርግን በጽህፈት ቤታቸው ተቀብለው አነጋግረዋል። ሚኒስትር ዴኤታዋ ኢትዮጵያ ከጎረቤት ሀገራት የሚመጡ ስደተኞችን እያስተናገደች መሆኑን ጠቅሰው ከማስጠለልና አስፈላጊውን ድጋፍ ከማድረግ ባሻገር በትምህርት ተቋማት ገብተው እንዲማሩ እያደረገች ነው ብለዋል። የአውሮፓ ህብረትና አፍሪካ የጋራ ስደተኞች አጀንዳ ፕሮግራምና ሌሎች የትብብር ማዕቀፎችን ተፈጻሚ በማድረግ አገራቱ በስደተኞች ጉዳይ ያላቸውን ትብብር ይበልጥ ማጠናከር እንደሚችሉም አስረድተዋል። ዴንማርክ በኢትዮጵያ ለሚገኙ ስደተኞች እያደረገች ላለችው ድጋፍ አመስግነው ድጋፉ ተጠናክሮ እንዲቀጥል ጠይቀዋል። የዴንማርክ የስደተኞች ኢንቴግሬሽንና ቤቶች ሚኒስትር ሚስ ኤንገር ስቶይበርግ በበኩላቸው ሀገራቸው የኢትዮጵያ መንግስት በሳውዲ አረቢያ የሚኖሩ ዜጎችን ወደ ሀገራቸው ለመመለስ እያከናወነ ላለው ተግባር አስፈላጊውን ድጋፍ እንደምታደርግ አረጋግጠዋል። ከሳውዲ የሚመለሱ ኢትዮጵያውያን ከህብረተሰቡ ጋር ተቀላቅለው ማህበራዊ ኑሯቸው እንዲቀጥሉ ድጋፍ ታደርጋለች ነው ያሉት ሚስ ኤንገር። ትናንት በሰሜኑ የአገሪቱ ክፍል የሚገኝ የስደተኞች መጠለያ መጎብኘታቸውን ጠቅሰው ይህም የስደተኞችን አያያዝና እንክብካቤ ለማወቅ እንደረዳቸው ገልጸዋል። ኢትዮጵያ ለስደተኞች የምታደርገውን ድጋፍ ያደነቁ ሲሆን ዴንማርክ በቀጣይ የምታደርገውን ድጋፍ አጠናክራ እንደምትቀጥልም ተናግረዋል። ሁለቱ ሀገራት በኃይል አቅርቦት፣ በግብርና፣ በሰብአዊ መብት ጉዳዮችና በቤት ውስጥ ጾታዊ ጥቃት መከላከል ላይ በቅርበት ይሰራሉ። ዴንማርክ በዓለም አቀፍ የልማት ትብብር ኤጀንሲዋ DANIDA አማካኝነትም ለኢትዮጵያ ድጋፍ ታደርጋለች። ኢትዮጵያና ዴንማርክ ዲፕሎማሲያዊ ግንኙነታቸውን የጀመሩት እንደ አውሮፓውያኑ አቆጣጠር በ1960 መሆኑን የኢዜአ ዘገባ ያመለክታል።